የቀድሞ የትግራይ ክልል ጊዜያዊ ፕሬዝዳንት፣ የቀድሞ የህወሓት ቀንደኛ ሰው፣ የአሁኑ የጠቅላይ ሚኒስትር አብይ አህመድ የምስራቅ አፍሪካ ጉዳዮች አማካሪ ጌታቸው ረዳ ስለ ህወሓትና ኤርትራ ጥምረት አከታትለው በተለያዩ ቋንቋዎች መጻፋቸውን ቀጥለዋል። ይህ ጥምረት ትግራይን ጦር አውድማ ከማድረግ በዘለለ ረብ የሌለው እንዲያውም በትግራይ ህዝብ ላይ የታወጀ ጦርነት ነው ብለውታል። ይህ የጌታቸው ጽሑፍ የወጣው ፊልድ ማርሻል ብርሃኑ ጁላም አነጋጋሪ መልእክት ካስተላለፉ፣ የኤርትራው ፕሬዝደንት ኢሳያስ አፈወርቂም ኢትዮጵያን በተመለከተ አስተያየት ከሰጡ በኋላ ነው። በተከታዩ ጥንቅር ሰሜን ኢትዮጵያ ላይ ትኩረት አድርገን ወቅታዊውን ሁኔታ እንዳስሳለን። አብረን እንቆይ። ጌታቸው ረዳ በትግረኛና በእንግሊዝኛ ያስተላለፉት መልእክት በጥቅሉ በህወሓት ውስጥ ያሉ አመራሮችና ወታደራዊ መኮንኖች ላይ ያነጣጠረ ነው። ጠቅላይ ሚኒስትሩ አማካሪ የጽሑፋቸው የሚያማክሩት መንግስት ወይም የፓርቲያቸው ስምረትን ይወክል አይወክል ባይገልጹም ጽምዶ እየተባለ የሚጠራው በኤርትራ አገዛዝና በህወሓት ውስጥ ባሉት ጥቂት አመራሮች እንዲሁም የትግራይ መከላከያ ሰራዊት እያሉ ከጠሩት የህወሓት ታጣቂዎች አንጃዎች መካከል የተፈጠረው ጥምረት ምንም ተጨባጭ ዓላማ የሌለው ነው ሲሉ ነቅፈውታል። የኤርትራው አምባገነን ያሏቸው ነገር ግን በስም ያልጠቀሷቸውን ፕሬዝደንት ኢሳያስ አፈወርቂን የአእምሮ ሰላም ትግራይን ወደ ውጊያ ማዕከልነት በመቀየር ከማረጋገጥ ውጪ ፋይዳ የለውም ባይ ናቸው። በቀላል አገላለጽ ኢሳያስ አእምሯቸው የማይታወከው አሊያም ሰላማዊ የሚሆነው ትግራይ በአንዳች ጦርነት ውስጥ ስትማቀቅ ሲያዩና ሲሳተፉበት ነው እያሉ መሆኑ ግልጽ ነው። በትግራይ ውስጥ ያለው እርሳቸው ደጋግመው የሚወነጅሉት ቡድን ግዙፍ ጊዜና ጉልበት አፍስሶ የመሰረተውና ብዙ የተነገረለት ግንኙነት በአጋራቸው ነገር ግን የበላይነት ባላቸው የኤርትራ ሰዎች በርካታ ቅድመ ሁኔታዎች የተቀመጡለት ነው። አንደኛው ቅድመ ሁኔታ ምዕራብ ትግራይ እያሉ የሚጠሩት፣ በአማራ ወገን ደግሞ ወልቃይት ጠገዴ ሰቲት ሁመራ ዞን በሚል በሚታወቀው ስፍራ ወደ ትግራይ ይመለስ ዘንድ የሚል ጥያቄ አለማቅረብ ሲሆን ይህም የሚሆነው ከፋኖ ጋር ጠብ ላለመጫር ነው ይላሉ። በአማራ ክልል የፋኖ እንቅስቃሴ ውስጥ ወልቃይት አንደኛው ሰበዝ እንጂ ሙሉ የንቅናቄው ማጠንጠኛ እንዳልሆነ የሚናገሩት ተንታኞች ጌታቸው ግን ሆነ ብለው የፋኖን እንቅስቃሴ ከፕሪቶሪያ ስምምነትና ከወልቃይት ጋር ሲያያይዙት ይስተዋላል ተብሏል። ስለ ፋኖ ሲናገሩ ይህ የመጀመሪያቸው አይደለም። ከወራት በፊት ከመረጃና ደህንነት አገልግሎት ዳይሬክተር ጄኔራል ሬድዋን ሁሴን ጋር በመሆን ለኢዜአ በሰጡት ቃለ ምልልስ በተመሳሳይ መንፈስ ያለው መልእክት አስተላልፎ ነበር። ከዚያ አስቀድሞም ለፋና በሰጡት ቃለ መጠይቅ ፋኖና ኤርትራ ከፌዴራል መንግስቱ ጋር የተቃቃሩት የትግራይ ጦርነት በፕሪቶሪያው ስምምነት በመቆሙ ነው ማለታቸው አይዘነጋም።
እውነት ለመናገር የኤርትራ መንግስትና ፋኖ ከፌዴራል መንግስቱ ጋር ግጭት ውስጥ የገቡት ትግራይ ላይ የተጀመረው ጦርነት በፕሪቶሪያ ምክንያት ጋብ ስላለ እሱ የተጀመረውን ዘመቻ ማጠናቀቅ አልቻልንም የሚል ነው። ይሄ በይፋ የተነገረ ነው። ይሄ ምንም ፕሬዝዳንት ኢሳያስ እኮ ተኮሊፍና ማለት ይሄ ሰው እያደናቀፈን ዘመቻችንን እስከ መጨረሻው።
የህወሓቱ ሰው ጌታቸው ረዳ ይህን ቢሉም በተለይ ፋኖን በተመለከተ ያስተላለፉት መልእክት ግን ከፋኖ ኃይሎች በኩል ከተንጸባረቀው አቋም ጋር እንደሚቃረን የፋኖ መግለጫዎችና የአመራሮቹን ቃለ መጠይቆች የተመለከተ ማንም ሊገነዘበው የሚችል ነው። ለአብነት ዝቅ ሲል ፋኖ፣ ከፍ ሲል የአማራ ህዝብ ጥያቄዎች በህልውና የመኖር፣ በተቀረው ኢትዮጵያ ክፍል በማንነቱ መገለሉ እንዲያበቃ ወደ መዲናዋ አዲስ አበባ መታወቂያ እየታየ አትገባም መባሉ፣ ደህንነቱ ባልተረጋገጠበት አኳኋን የልዩ ኃይል ትጥቅ ፍታ መባሉ፣ የውክልና የህገ መንግስት የመሳሰሉ ጥያቄዎች እንጂ ከፌዴራል መንግስቱ ጋር የሚያደርጉት ውጊያ ብቸኛ መንስኤ የፕሪቶሪያ ስምምነት አለመሆኑን ለአማራ ውግንና አለን የሚሉ ልሂቃን ደጋግሞ ተናግረውታል። በእርግጥ ልሂቃኑ ብቻ ሳይሆኑም ህዝቡ በታላላቅ ሰላማዊ ሰልፎች ጭምር ጥያቄዎችን በአደባባይ ማቅረቡ ይታወሳል። ጌታቸው ቀደም ሲል ያነሱት የምዕራብ ትግራይም ጉዳይ በትኩረት ሊታይ የሚገባ ነጥብ መሆኑን ያነሱት የፖለቲካ ታዛቢዎች የትርክት የፌዴራል መንግስት በመከላከያ ሰራዊት በኩል ከወራት በፊት ካወጣው መግለጫ ጋር ይስማማል ይላሉ። እሱም ጄኔራል ምግበይን የተመለከተው ነው። ባለፈው መጋቢት ወር የመከላከያ ሰራዊት ባወጣው መግለጫ የመከላከያ ሰራዊት የሰላም ጠንቅ ሲል የከሰሳቸውን የትግራይ ኃይሎች አመራር የሆኑትን ብርጋዴር ጄኔራል ምግበይ ኃይለን ለዚህ መሰሪ ተግባሩም ጅላጅሉን ፋኖ እንደ ተባባሪነት በመጠቀም ጽንፈኛው ፋኖ በራሱ ክልል ላይ ያልተገባ ውድመት እንዲፈጽም አዞታል ማለት ወንጅሏል። መከላከያ ሰራዊት አክሎም ዘመቻ አንድነት በሚል ስያሜ ጽንፈኛውን አስተባብሮ በጀመረው ትንኮሳም ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ ደርሶበታል። በደቡብ ጎንደር፣ ምዕራብ ጎንደር፣ ሰሜን ጎጃም፣ ምስራቅ ጎጃም፣ በምዕራብ ጎጃም እንዲሁም በሰሜን ወሎ የምግበይ ኃይለ ተላላኪ ጽንፈኞች በለኮሱት እሳት ተለብልበዋል ብሏል። 317 ተዋጊዎች መገደላቸውን፣ 125 የቆሰሉና ሌሎችም የተማረኩና እጅ የሰጡ እንዳሉ መከላከያ ሰራዊት ጠቅሷል። ጌታቸው በትናንት ጽሁፋቸው ከምዕራብ ትግራይ እያሉ ከጠሩት አካባቢ ባሻገር የህወሓት ሰዎች ከኤርትራ ወገን እንዳያነሱ የተባሉት ሌላኛው ጉዳይ የትግራይን የሀገርነት ጉዳይ በተመለከተ ውይይት አለማድረግ፣ የአልጀርስ ስምምነትን ሙሉ በሙሉ መቀበል፣ በኤርትራ አገዛዝ የሚሰለጥኑ እድሜያቸው ለውትድርና የደረሱ ምልምሎችን ማቅረብ የሚሉት ናቸው። ጌታቸው ቀጥለውም በስላቅ ጓድ ኢሳያስ ተናግረውታል ያሉትን አስቀምጣሉ። ፕሬዝዳንቱ ለዲፕሎማቶች፣ ለህወሓት ሰዎች፣ በእርሳቸው አገላለጽ ለወያኔ መሪዎች መስዋዕትነት የመክፈል ምንም ፍላጎት እንደሌላቸው በግልጽ ተናግረዋል። እናም ይህ የኢሳያስ መልእክት ለተናናሾቹ የህወሓት ሰዎች ያላቸውን ንቀት በግልጽ ያሳያል ብለውታል። እውነቱን ለመናገር ይላሉ ጌታቸው ረዳ፣ ኢሳያስ ስልጣናቸውን አስጠብቀው ከማስቀጠል አኳያ ምክንያታዊ ምርጫ ነው የወሰኑት። ፍላጎቶቻቸው የት እንዳሉ አሳምረው ያውቃሉ ሲሉ በአሉታም ቢሆን አወድሰዋቸዋል። እናም በዚህ ወቅት ጌታቸው አምርረው የሚወነጅሉት ቡድን ራሱ በፈጠረው ቀውስ ተዘፍቆ ይገኛል ባይ ናቸው። ይህን በተቃርኖ የተሞላ ቀውስ ለማምለጥ ደግሞ ሌላ ቀውስ እየፈጠረ ነው የሚሉት ጌታቸው በደቡብና ደቡብ ምስራቅ ዞኖች ወታደራዊ ዘመቻዎችን በማድረግ ስልጣንን በኃይል ለመያዝ ሞክሯል ሲሉ ወንጅለዋል። ክረምቱ በገባበትና ሁሉም አቅም ወደ ሰላም መረባረብ በሚኖርበት ጊዜ አንጃው ግን በራሱ ህዝብ ላይ ጦርነት መክፈትን እንደ መፍትሄ ወስዶታል ብሏል። በሚያሳዝን ሁኔታ ማድረግ የሚችለው ይህንኑ ነው ይላሉ። ይህ በወታደራዊ መኮንኖች የሚደገፈው በኤርትራ አገዛዝና በጥቂት የህወሓት አመራሮች የተፈጠረው ያልተቀደሰ ጥምረት በህዝባችን ላይ የታወጀ ጦርነት ነው። ይህንን አፍራሽ መንገድ ሁሉም የትግራይ ተወላጆች ሊያወግዙት ይገባል ሲሉ ጥሪ አስተላልፈዋል። በህዝብ ላይ ታውጇል ባሉት ጦርነት ምክንያት ለሚመጣ ውጤት የህወሓት አንጃው፣ ነባር ወታደራዊ መኮንኖች እንዲሁም ከሁሉም በላይ የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ሌትናንት ጄኔራል ታደሰ ወረደ ኃላፊነት ይወስዳሉ ሲሉ የተጠያቂነት ድርሻውን እርሳቸውን ነጻ አድርገው አከፋፍለዋል። ጌታቸው ከዚህ ቀደም በኤክስ ገጻቸው በሌላ ሰው ተጽፎም እርሳቸው በተጋሩት ልጥፍ ተከታዮቹን ጥያቄዎች አንስተው ነበር። ጌታቸው በኤክስ ገጻቸው ያጋሩት ጽሑፍ እንዲህ ሲል ይጀምራል። ለህወሓት ውግንና አለን የምትሉ ሰዎች ለተከታዮቹ ጥያቄዎች ያላችሁ ምላሽ ምንድን ነው? የትግራይ ሉዓላዊነት እንዴት ሊረጋገጥ ይችላል? 2 ሚሊዮን የሚጠጉትን ተፈናቃዮች ወደ ተፈናቀሉበት ቀዬ መመለስና እዛም ከሄዱ በኋላ ዘላቂ ሰላምና ደህንነት ተረጋግጦ ሊኖሩ የሚችሉት እንዴት ነው ሲል ይጠይቃል። ጥያቄዎቹ ሲቀጥሉ ትግራይ መጻኢ ዕጣ ፋንቷን በዲሞክራሲያዊና ሕጋዊ በሆነ ህዝበ ውሳኔ ልታስፈጽም ትችላለች? በህዝበ ውሳኔው ሀገር እንሁን ተብሎ ቢወሰን የሀገርነት እውቅናው ከማን ሊገኝ ነው ሲልም ይቀጥላል። በተባበሩት መንግስታት ቻርተር መሰረት አንድ ግዛት ሀገር ልሁን ብሎ በህዝበ ውሳኔ ቢወስን ሉዓላዊነቱ የሚረጋገጥለት ከሚገነጠልበት ሀገር መሆኑ እሙን ነው። ለዚህም ኤርትራ ከኢትዮጵያ ስትገነጠል በኢህአዴግ የሚመራው መንግስት ለመንግስታቱ ድርጅት ደብዳቤ መጻፉ ይታወሳል። እናም ጌታቸው ያጋሩ ጽሁፍ በህወሓትና ፌዴራል መንግስቱ መካከል ካለው መካረር የተነሳ በህዝበ ውሳኔ እንኳ ሀገር እንሁን ቢባል የፌዴራሉ መንግስት እውቅና ይሰጣሉ የሚል አንድምታ እንዳለው ተደርጎ ተወስዷል። ጠየቁ ሲቀጥል ይህንን በኃይል አስፈጽማለሁ ብትሉ እንኳ በየትኛው ኃይል ሲሉ ይጠይቃል። እየተበታተነና በአንድነት ያልቆሙ የትግራይ ተወላጆች ለአንድ የጋራ ግብ እንዴት በጋራ ሊቆሙ ይችላሉ? ይኸው ጽሁፍ ሲቀጥል የፕሪቶሪያን ስምምነት ከጣሳችሁ በምዕራባውያኑና በአፍሪካ ህብረት በኩል እንደ ሽብርተኛ እንደምትታዩ አገናዝባችሁታል ወይ? ሽብርተኛ ተብሎ የትኛውን ብሔራዊ ጥቅም ነው የሚያስጠብቀው? እያለ ይቀጥላል። ከኢትዮጵያ መንግስት ጋር ግጭት ውስጥ ከገባችሁ ኤሌክትሪክ ኃይል፣ ትራንስፖርት፣ ባንክና ቴሌኮም አገልግሎት ከየት ነው የምታገኙት ሲል ይጠይቅና ከአስመራ ነው ወይ ሲል ስላቅ አዘል ጥያቄውን ይቋጫል። ህወሓት ላይ የሚሰነዘሩት ማሳሰቢያዎች በጌታቸው ብቻ የተወሰኑ አይደሉም። ፊልድ ማርሻል ብርሃኑ ጁላ በተመሳሳይ መሳሪያችሁን አስረክቡ ሲሉ መናገራቸውን በትናንት ምሽት ዜናችን መዘገባችን ይታወሳል። ኤታማዦር ሹሙ በዛው መድረክ ላይ ሰራዊታችን በፍጹም ጦርነትን አይፈልግም፣ ነገር ግን ሀገርን ለመጠበቅ ዝግጁ መሆን ያሻል፣ እጃችንን አጣጥፈን አንቀመጥም ሲሉ ተደምጧል።
ጠቅላላ ጀግናው መከላከያ ሰራዊታችን ጦርነት አይፈልግም። አገሩን ነው የሚጠብቀው፣ ሉዓላዊነት ነው የሚጠብቀው። ጦርነት በጭራሽ አይፈልግም። ግን ደግሞ ጦርነትን ለማስቀረት ይዘጋጃል። ምክንያቱም የሀገር ኃላፊነት አለበት። ምክንያቱም ቀጠናው ችግር አለበት። ስለዚህ እንደ አገር መዘጋጀት አለብን። እንደ ሀገር ስንዘጋጅ አንዱ መዘጋጀት ያለበት መከላከያ ነው። ምን እንደሚመጣ አናቅም። እጃችን አጣጥፈን አንቀመጥም።
የመከላከያ ሰራዊት ከየትኛውም አቅጣጫ የሚሞከርን ትንኮሳ መመከት የሚያስችል አስተማማኝ ቁመና ላይ ይገኛል የሚሉት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ማዕከላዊ እዝም በደቡብ ምዕራብ ኢትዮጵያ አካባቢዎች ሰላምን ከማስከበር ረገድ ትልቅ አስተዋጽኦ ሲያበረክት መቆየቱን አስታውሰው እዙ አሁንም ዝግጁነቱን እያጠናከረ መሄድ አለበት ብለዋል።
ማዕከላዊ እዝ በምዕራብ ወለጋ፣ በቄለም ወለጋ፣ በምስራቅ ወለጋ፣ በኢሉባቦር፣ በምዕራብ ሸዋ የተሰጠውን ግዳጅ በዓመቱ እንቅስቃሴ ውስጥ የጠላትን አከርካሪ ሰብሮ ጠላት የደነፋውን ያህል መደበቂያ አጥቶ ቀጠናው ሰላም ሆኖ ሕዝቡ የሰላም አየር መተንፈስ የጀመረበት ምዕራፍ ላይ ገምግማችሁ የቀረውን ለመጨረስ በዚህ አይነት ሁኔታ ሰራዊታችሁን ስለገነባችሁ አመሰግናችኋለሁ።
የጠቅላይ ሚኒስትሩ አማካሪ ጌታቸው ረዳና የጠቅላይ ኤታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ መልእክት ከሞላ ጎደል ተቀራራቢ ነው። በጌታቸው መልእክት ላይ ግን ልብ ሊባል የሚገባው ህወሓትና ወታደራዊ መኮንኖቹም በደቡብና ደቡብ ምስራቅ ጦርነት ሊከፍቱ ነው ከማለታቸው ውጪ በአፋር ክልል ሐራ መሬት ስለተባለው ኃይል ምንም አለማለታቸው ግርምታን አጭሯል። ምንም እንኳን እርሳቸው ስለዚህኛው ታጣቂ ምንም ለማለት ባይደፍሩም የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናንት ጄኔራል ታደሰ ወረደ ጥቂት ቀናት በፊት ባደረጉት ንግግር በአፋር ክልል የሚገኙ የትግራይ ታጣቂዎች የሚፈጽሙት ማንኛውም ትንኮሳ የፌዴራል መንግስት ወይም የአፋር ክልል መንግስት ትንኮሳ አድርገን ነው የምንወስደው ማለታቸው አይዘነጋም። ራሳቸውን የትግራይ ሰላም ኃይሎች በሚል የሚጠሩ ታጣቂዎች በነጻ መሬት ነው እየተንቀሳቀስን ያለ ነው ሲሉ የሚገልጹ ሲሆን ጊዜያዊ አስተዳደሩ ፕሬዝዳንት ሌተናንት ጄኔራል ታደሰ ግን ነጻ መሬት ትግራይ ውስጥ አይደለም ያለው፣ ነጻ መሬት በአፋር ክልል ውስጥ ነው ያለው ሲሉ በንግግራቸው አመላክተዋል። እዛ ነጻ መሬት ካሉ ኃይሎች ጋር ያለው ልዩነት 100% መፈታት አለበት፣ በሰላማዊ መንገድ ነው። ነገር ግን ማንኛውም ትንኮሳ ከአፋር ክልል በኩል ከመጣ ወይ የአፋር መንግስት ነው አሊያም የፌዴራል መንግስቱ ነው ተብሎ የሚወሰድ እንጂ ትግራይ ተወላጆች ተደርጎ የሚወሰድ አይደለም ሲሉ አስታውቀዋል። ወደ ክልሉ የሚገቡ ሸቀጦችና ከክልሉ የሚወጡ ምርቶች እንቅስቃሴ ገደብ የሚመለከተው ፌዴራል መንግስት ነው ሲሉ መግለጽም ምንም አይነት ክልከላ በፌዴራል መንግስቱ የሚወሰድ ተደርጎ እንደሚወሰድም ጠቁመዋል። በዚህ ጉዳይ የምንወያየው ከፌዴራል መንግስት ጋር እንጂ ከሌሎች አካላት ጋር አይደለም ሲሉም ገልጸዋል። በአፋር ክልል በኩል የሚደረጉ የእገዳና ክልከላ ድርጊቶችን በተመለከተ እንዲሁም ለታጣቂዎቹ እንቅስቃሴዎች ቦታ መፍቀድ ጋር በተያያዘ እዚያ የሚደረግ ድርጊት ተንተርሶም ከነሱ ጋር የሚደረግ ድርድር ወይም ውይይት አይኖርም ብለዋል። እንዲህ አይነት ነገሮች ሲደረጉ በቀጥታ የሚገናኘው ከፌዴራል መንግስት ነው፣ ተጠያቂ የሚሆነው እሱ ነው ሲሉ ሙሉ ኃላፊነቱ የፌዴራል መንግስቱ መሆኑን አመላክተው ከአፋር ክልል መንግስት ጋር ያለው የጎንዮሽ ግንኙነትም ሰላማዊና ፖለቲካዊ መሆን ስለሚገባው እንዲህ አይነት ነገር ከተደረገም host ያደረገውና የሚከታተለው አካል የፌዴራል መንግስት ነው ሲሉ ገልጸው ነበር። በፌዴራሉ መንግስት በኩል ማለትም በጌታቸው ረዳ አማካይነት በደቡብና ደቡብ ምስራቅ በህወሓት ፊት አውራሪነት ጦርነት ሊከፈት እንደሚችል ሲገለጽ፣ በአንጻሩ በትግራይ በኩል ደግሞ በአፋር ክልል ያለው ታጣቂ ትንኮሳ ሊፈጽም እንደሚችል እየተነገረ ነው። የዛሬው ጥንቅር በዚሁ ቋጭን። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።